አሜን። የእግዚአብሔር ስም የተመሰገነ ይሁን። በዛሬው የጥናት ጽሑፍ መርሃ ግብር ይዘንላችሁ የቀረብነው በቤተ ክርስቲያናችን በየዓመቱ ጥር 21 ቀን በታላቅ ስለምናከብረው ስለ እመቤታችን በዓለ ዕረፍት ወይም አስተርእዮ ማርያም ይሆናል። ጥር 21 ቀን የእመቤታችን በዓለ ዕረፍት ወይም አስተርእዮ ማርያም። አስተርእዮ ማለት መታየት፣ መገለጥ ማለት ነው። ቃሉ አስተርአየ፣ ታየ፣ ተገለጠ ከሚለው የግዕዝ ግስ የተገኘ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በገባው ቃል ኪዳን መሰረት በሥጋ የተገለጠበት ወይም የታየበት፣ አንድነት ሦስትነቱም የተገለጠበት ወቅት በመሆኑ ከልደት በዓል እስከ ጥር መጨረሻ በሙሉ ዘመነ አስተርእዮ በመባል ይታወቃል። የእመቤታችን በዓለ ዕረፍት በዘመነ አስተርእዮ ውስጥ ስለሚከበር አስተርእዮ ማርያም ተብሏል። ንጹሐ ሥጋ፣ ንጹሐ ነፍስ፣ ንጹሐ ልቡና አስተባብራ የያዘች ወላዲተ አምላክ ምንም እንኳን የአምላክ እናት ብትሆንም ሞተ ሥጋ ለሁሉ ዕጣ ፈንታ በመሆኑ በቃል መነገሩ በልብ መታሰብ ከፍ ከፍ ይበልና ጌታችን መድኃኒታችን ኢየሱስ ክርስቶስ የነፍሴ ደስታ የሆንሽ ውድ እናቴ፣ እናቴ ሆይ ተነስተሽ ወደ ነይ ብሏታል። ቅዱስ ዳዊት እግዚአብሔር ማኅፀንሽ ከተማ አድርጎ 9 ወር ከ5 ቀን የኖረብሽ ሆይ ስለ አንቺ የተነገረው የተደረገው ነገር እጹብ ድንቅ ነው እንዳለ እመቤታችን ቅድስት ድንግል ማርያም የአምላክ እናት ሆና ማረፏ ይደንቃል። ታላቁ የቤተ ክርስቲያናችን አባት ቅዱስ ያሬድ ሞቷ የሚያስደንቅ መሆኑን ሞትሰ ለመዋቲ ይደሉ ሞታ ለማርያም ያዐጽብ ለኵሉ፣ ሞት ለማናቸውም ሰው ሁሉ የተገባ ነው፣ የማርያም ሞት ግን ሁሉን ያስደንቃል በማለት ገልጿታል። ሞት በጥር ነሐሴ መቃብር። እመቤታችን ቅድስት ድንግል ማርያምን ሞትና ትንሣኤ በነገረ ማርያም አበው እንደሚያስረዱት ዕረፍቷ በጥር 21 እሁድ ነው። አባቶቻችን በጾመ ፍልሰታ ውዳሴ ማርያም፣ ቅዳሴ ማርያም ሲተረጉሙ የዕረፍቷ ነገር እንዲህ ብለው ይተርካሉ። የዕረፍቷስ ነገር እንደምን ነው ቢሉ 64 ዓመት በዚህ ዓለም ኖራ ጥር 21 በእሁድ ቀን ጌታ እልፍ አእላፋት መላእክቱን አስከትሎ መጥቶ እናቴ ሆይ ከዚህ ዓለም ድካም ላሳርፍሽ መጣሁ አላት። ልጄ፣ ሰማይና ምድር የማይወስኑ 9 ወር ከ5 ቀን በማኅፀኔ ተሸክሜ በድንግልና ወልጄ እሞታለሁን? አለችው። በሲኦል የሚሰቃዩ ነፍሳትን አሳይቶ እናቴ ሆይ ሞትሽ ለእነዚህ ቤዛ ይሆንላቸዋል አላት። እሊህም ከማርክልኝስ ይሁን አለችው። ቅድስት ሥጋዋን ከቅዱስ ነፍሷ ለይቶ በቃለ አቅርንት በዝማሬ መላእክት አሳረጋት። ደቀ መዛሙርቱንም ከያሉበት በደመና ጠርሶ ካለችበት አድርሶ እመቤታችሁን ሥጋዋን በክብር አሳረጉ። ሐዋርያት በአጎበር አድርገው ጌቴሴማኒ ይዘው ሲሄዱ አይሁድ ቀድሞ ልጇን ተነሳ አረገ እያሉ ሲያውኩን ይኖራሉ። አሁንም ደግሞ እሷን ተነሳች አረገች እያሉ ሊያውኩን አይደለምን? በእሳት እናቃጥላታለን ብለው ተነሱ። ታውፋንያ የሚባል አይሁዳዊ ተራምዶ አጎበሩን ጨበጠው። መልአክ መጥቶ በሰይፍ ሁለት እጁን ቀጣው። ከአጎበሩ ተንጠልጥሎ ቀረ። በድያለሁ ማረኝ ብሎ ቢማጸናት እጁ ተመልሶለታል። ከዚህ በኋላ ዮሐንስን ጨምሮ በደመና ነጥቆ ከገነት አግብቶ ከዕፀ ሕይወት ስር አኖራት። ቅዱስ ዮሐንስን እንደምን ሆነች አሉት። ከገነት ከዕፀ ሕይወት ስር አለች አላቸው። ቅዱስ ዮሐንስ አይቶ እኛ ሳናይ ብለው በነሐሴ መባቻ ጾም ጀመሩ። ሁለት ሱባኤ ሲፈጸምም እሁድ አምጥቶ ሰጥቷቸው ቀብሯታል። በሦስተኛው ቀን ማክሰኞ እንደ ልጇ ተነስታለች። ቅዱስ ቶማስ አልነበረም።
ደመና ጠቅሶ ከሀገረ ስብከቱ ሲመጣ ስታርግ አገኛት። ቀድሞ የልጅሽን ትንሣኤ ሳላይ ቀረሁ፣ ዛሬ ደግሞ ያንቺን ትንሣኤ ሳላይ ቀረሁ ብሎ ከሐዘኑ የተነሳ ሊወድቅ ወደደ። እመቤታችንም አይዞህ አትዘን፣ እሊያ ትንሣኤን ዕርገቴን አላዩም፣ አንተ አይተሃል፣ ተነሳች አረገች ብለህ ንገራቸው ብላ የያዘውን ሰበን ሰጥታ ሰደደችው። ከዚህ በኋላ ሄዳ የእመቤታችን ነገር እንደምን ሆነ አላቸው። አግኝተን ቀበርናት አሉት። ሞት በጥር በነሐሴ መቃብር ተዉ፣ ይህ ነገር አይመስለኝም አላቸው። ቅዱስ ጴጥሮስ አንተ ልማድህ ነው፣ አንተ ብቻ ትጠረጥራለህ፣ አትቀርም፣ ሰውን ሁሉ ስታጠራጥር ትኖራለህ ብሎ ተቆጥቶ ወደ መቃብር ሄዶ ቢከፍተው አጣት። ደንግጦ ቆመ። ሐዋርያው ቶማስም አታምኑኝም ብዬ እንጂ እመቤታችንስ ተነሳች አረገች አላቸው። የያዘውንም ሰበን ሰጣቸው፣ ለበረከትም ተካፍለውታል። በየዓመቱ ሐዋርያው ቅዱስ ቶማስ ትንሣኤሽን ዕርገትሽን አይቶ እኛ ሳናይ ብለው ጾም ጀመሩ። በ16ኛው ቀን እመቤታችን መንበር አድርጎ ቅዱስ ጴጥሮስን ተራዳኢ ካህን፣ ቅዱስ እስጢፋኖስ ሠራዊ ዲያቆን አድርጎ በዚያው ላይ ቀድሶ አቅርቧቸዋል። ቤተ ክርስቲያንም ይህን መታሰቢያ አድርጋ በየዓመቱ ታከብረዋለች። ሰአሊ ለነ ቅድስት። የኃጥአንን ለቅሶና ሐዘን አይተሽ ስለ እነርሱ ድህነት ወይም መዳን ዕረፍትሽ በሐሴት የተቀበልሽ እመቤታችን ሆይ፣ ሐዋርያት በሱባኤ ትንሣኤሽን ለማየት በቅተዋልና እኛም በዓለ ዕረፍትሽን አክብረን ልጅሽ በሰጠሽ ቃል ኪዳን በቀኙ እንቆም ዘንድ ለምኚልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።